ነገ በሚካሄደው የቅዱስ ጊዮርጊስና የኢትዮጵያ ቡና የሸገር ደርቢ ተመልካቹ በጉጉት እንደሚጠብቀው አይጠረጠርም። ነገር ግን ከስፖርታዊ ጨዋነት ጋር በተያያዘ የሚመጣውን ችግር በመፍራት ወደ ስቴዲየም ለመምጣት የማይደፍርም ሞልቷል። ታዲያ የሁለቱ ደጋፊዎች ተወካዮች አቼኖና አዳነ በኢትዮ ሊግ ፕሮግራማችን በመገኘት ጉዳዩን በስፋት እንደሰሩበት ተናግረዋል።
ከወልዋሎ ስንጫወት የሚያምር ነበር።
ደማቅ አቀባበል ነበረ።
ከመጀመሪያው ጀምሮ አይተሸዋል። እንግዲህ ያንን መንፈስ ይዞ እንዲሄድ ነው የሚፈለገው። ገባሽ አይደለ? ዝም አላለም፣ ሰርቶበታል። የበለጠ ደግሞ ነገ ከዛ የበለጠ ምርጥ ነገር ነው ያለን ብዬ አስባለሁ።
እኛም እንደ ደጋፊ ምን ማድረግ አለብን የሚለውን ነገር አስበንበት ስፖርታዊ ጨዋነት ላይ ብዙ መሰራት ስላለበት ብለን 3 ወሩን ሙሉ በየሰፈሩ ያሉ አባላትን በየሰፈር ሰፈራቸው የስብሰባ መድረኮች እየተዘጋጁ ብዙ ነገሮች ሰርተናል።
ደጋፊዎች የሚደግፉትን ቡድን መለያ ለብሰውና የአባልነት መታወቂያ ይዘው ወደ ስቴዲየም ቢመጡ የተሻለ እንደሆነ ተጠቁሟል።
ስትገባ አሁን ያለ ማሊያ የሚመጣ አለ። ያንን ማስቀረት በቃ ደጋፊ አይደለም ማሊያ ካለበሰ አይደል? ከዛ ብትጀምር በአባል መታወቂያ እየታየ ቢገባ አባል ካርድ አለ አይደል? ሁላችንም አለን። ያንን ካርድ እያሳዩ ትኬት እየቆረጡ የሚገቡበት ነገር ቢመቻች ይሄን ነው የምለው።
ከህግ አግባብስ ምንድን ነው መደረግ ያለበት የሚለው መታሰብ መቻል አለበት። ለምን ሁሉንም ሰው ህግ የሚገዛው ከሆነ ስቴዲየም ውስጥ የሚፈጠሩ ነገሮችን ህግ አስከባሪዎች ቦታው ላይ ከተገኙ ከህጉ አንጻር ምንድን ነው መደረግ ያለበት የሚለውም አንዳንዴ ቢታሰብ ጥሩ ነው። ለምን እኛ ሁላችንም ስሜታዊ ነን። የክለባችን ደጋፊ ሲነካ የኔ ተነካ የነሱ ተነካ እያልን በስሜታዊነት እንትን የምንላቸው ነገሮች በኋላ መልሰው እኛኑ ሊያሳዝኑን ይችላሉ።
ደጋፊው በእግር ኳስ መሸነፍና ማሸነፍ ያለ መሆኑን ተረድቶ ውጤቱን በጸጋ እንዲቀበል መልእክት ተላልፏል።
ሰዎቻችን ማሊያችሁን አድርጋችሁ ማሊያ ያላደረገ ሰው ትንሽ የደርቢ ጨዋታ እንደመሆኑ መጠን አስቸጋሪነት ስለሚኖረው አሸብርቀን በዚህ በሚያምር ማሊያችን ነገ አዲስ አበባ ስቴዲየም የሰላም የፍቅር የሆነውን የእግር ኳስ ውድድር ተመልክተን እንድንለያይ ይላል።
ከቀና እንድል እግዚአብሔር ይመስገን ብለን እዛው ጭፈራችንን ጨርሰን ወደ የመጣንበት ሰፈር በሰላም ብንመለስ ጥሩ ነው እላለሁ።